ቆሮንቶስ ምዕራፍ 12ን አብረን እናነባለን። ሁለተኛ ቆሮንቶስ ምዕራፍ 12። ባለፉት ተከታታይ 2 ሳምንታት ስለ እግዚአብሔር ጸጋ ስንነጋገር ቆይተናል። አሁንም ዛሬ የምንቀጥለው እዛ ርዕስ ላይ ነው የሚሆነው፣ ስለ እግዚአብሔር ጸጋ። ባለፈው 2 ሳምንት የመጀመሪያው ስለ መዳን ጸጋውን ደግሞ እግዚአብሔር በጸጋው ያዳነንን፣ ባለፈው ሳምንት ደግሞ እግዚአብሔር በጸጋው ካዳነን በኋላ በመንገድ እንዳልተወን እንዲሁም መንፈሳዊ ሕይወታችንን ደግሞ በጸጋ የምንጓዘው ጉዞ እንደሆነ፣ ምንም እንኳን ወደ እግዚአብሔር ብንጠጋም ብንጸልይም ብዙ ብዙ ነገርን ብናደርግ ከሁሉ በላይ የእኛን ሕይወት የሚረዳን የሚደግፈን በዘመናችን ሁሉ በእግዚአብሔር ጸጋ መደገፍ ከኛ የማይለይ ሐሳብ እንደሆነ ይህን ተነጋግረናል። ዛሬ ደግሞ ሌላ ርዕስ ላይ እንናገራለን። በጌታ በኢየሱስ ክርስቶስ ስም አነባለሁ። ከቁጥር 1 እስከ 11 ያለውን ነው የማነበው። እስከ 10 ያለውን አነባለሁ። ትምክህት የሚያስፈልግ ነው፣ አይጠቅምም። ነገር ግን ከጌታ ወዳለው መገለጥ ወዳለው ራእይና መገለጥ እመጣለሁ። ሰውን በክርስቶስ አውቀዋለሁ፣ በሥጋ እንደሆነ አላውቅም፣ ወይም ከሥጋው ውጭ እንደሆነ አላውቅም፣ እግዚአብሔር ያውቃል። እንዲህ ያለውን ሰው ከ14 ዓመት በፊት ወደ ሦስተኛ ሰማይ ድረስ ተነጠቀ። እንዲህ ያለውንም ሰው አውቃለሁ፣ ከሥጋ እንደሆነ ወይም ያለ ሥጋ እንደሆነ አላውቅም፣ እግዚአብሔር ያውቃል። ወደ ገነት ተነጠቀ። ሰውም ሊናገር የማይገባውን የማይነገረውን ቃል ሰማ። እንዲህ ስላለው እመጣለሁ፣ እመካለሁ። ስለ ራሴ ግን ከድካሜ በቀር አልመካም። ልመካ ብወድስ ሞኝ አልሆንኩም፣ እውነትን እላለሁና። ነገር ግን ማንም ከሚያይ ከእኔም ከሚሰማ የሚበልጥ አድርጎ እንዳይቆጥረኝ ትቼዋለሁ። ስለዚህም በመገለጥ ታላቅነት እንዳልታበይ ለሥጋዬ መውጊያ እርሱን የሥጋዬ መውጊያ እርሱንም የሚጎስመኝ የሰይጣን መልእክተኛ ተሰጠኝ፣ ይኸውም እንዳልታበይ ነው። ስለዚህ ነገር ከእኔ እንዲርቅ 3 ጊዜ ጌታን ለመንኩ። እርሱም ጸጋዬ ይበቃሃል፣ ኃይሌም በድካምህ ይፈጸማል አለኝ። እንግዲህ የክርስቶስ ኃይል ያድርብኝ ዘንድ በብዙ ደስታ በድካሜ ልመካ እወዳለሁ። ስለዚህ ስለ ክርስቶስ ብደክም በድካም በመንገላታትም በችግርም በስደትም በጭንቀትም ደስ ይለኛል። ስደክም ያን ጊዜ ኃይለኛ ነኝና ይላል። እግዚአብሔር የተመሰገነ ይሁን። እስቲ ጎናችሁ ያለውን ሰው በምታልፍበት ነገር ሁሉ ውስጥ የእግዚአብሔር ጸጋ ይደግፍሃል ብላችሁ ንገሩት። ሃሌሉያ! እግዚአብሔር የተመሰገነ ይሁን። ጌታ ይባርካችሁ። ቁጭ በሉ። ዛሬ አብረን የምንመለከተው በመከራችን የሚያቆመን ጸጋ፣ በመከራ በችግር በምናልፍበት አስቸጋሪ ሁኔታ ውስጥ የሚረዳ የእግዚአብሔር ጸጋ ይህንን እንመለከታለን። በመከራ የሚረዳ ጸጋ በምንልበት ጊዜ በምናልፍበት ሁኔታ ሁሉ ውስጥ በሚደርሱብን አስቸጋሪ ሁኔታ፣ አስጨናቂ ሁኔታዎች፣ ጭልምልም ባሉ ሁኔታዎች ሁሉ ውስጥ በአምላካችን በእግዚአብሔር እንዳናጉረመርም፣ ከእምነትም ወደ ኋላ እንዳንመለስ፣ እንዳንስት እግዚአብሔር አምላካችን እኛን ለመርዳት የሚልከው ኃይል ነው። የሚመጣልን ከእግዚአብሔር የሚመጣልን ረድኤት ነው። አያችሁ፣ ብዙ ጊዜ እናልፋለን። በምናልፍበት ሁኔታ ውስጥ ግን ወዲያውኑ የሚታይ ነገር ምንድን ነው? እግዚአብሔር ሆይ ወዴት ነው? ሰይጣን ደግሞ አምላክህ ወዴት ነው? በዓለም ያለው ሰው ደግሞ አንተ እግዚአብሔርን ታመልክ የለም ወይ? ይህ ለምን ደረሰብህ? ወይም ደግሞ ለምን ወደ እግዚአብሔር አትጸልይም? ታዲያ እግዚአብሔር ለምን አይረዳ? የሚል የተለያዩ ድምፆች በተለያየ አቅጣጫ ወደ እኛ ይመጣል። ነገር ግን እግዚአብሔር በዛ ሁኔታ ውስጥ ለምን እንደምናልፍ ባይገባንም በዛ ባለንበት ሁኔታ ውስጥ እግዚአብሔር ምንድን ነው የሚያደርገው? እንደ ቀድሞ በአምላካችን በእግዚአብሔር ልባችን በርትቶ በመንፈሳዊ ሕይወታችን ወደፊት እንድንሄድ እግዚአብሔር ይረዳናል። እግዚአብሔር የተመሰገነ ይሁን። እንደ ቀድሞ ሁኔታ ስለተለወጠ ሳይሆን እግዚአብሔር የዘላለም አምላክ ጥንትም በዙፋኑ ያለ አሁንም የሚኖር ለወደፊትም የሚኖር በምናልፍበት ሁኔታ ሁሉ ውስጥ እርሱ ጌታ ሆኖ በዙፋኑ ያለ አምላክ እንደሆነ እንድንገነዘብና ልባችንን ከሁኔታችን በላይ አሻግረን የእግዚአብሔርን ታላቅነት እንድናይ መንፈሳዊ ዓይኖቻችን ይከፈቱልናል። ያ ነበረ በኢዮብ ሕይወት ውስጥ የሆነው ነበር። በጣም አስቸጋሪ ጊዜ ነበረ። ያለውን ነገር ያጣ ሰው ነበረ። ዜሮ የሆነ ሰው ነበረ። ንብረቱን ያጣ ሰው ነበረ። ከዛም አልፎ ጤናው ያጣ ሰው ነበረ። ያልሞተ ነገር ግን በሕይወት የሚንቀሳቀስ በድን ተንቀሳቃሽ የሆነ ሰው ነበረ። ዘመድ አዝማዶቹ ሁሉ ግራ የገባቸው ይህ ሰው ጻድቅ እግዚአብሔርን የሚወድ ሰው አይደለም ወይ? ለምን እንዲደረሰበት ያሉበት ጊዜ ነበረ። አጽናኞቹ ወደ እርሱ መጡና አንተስ ምነው እግዚአብሔርን በድለህ እንደሆነ ራስህን መርምር ያሉበት ጊዜ ነበር። ሚስቱም ወደ እርሱ መጣችና በእውነት አንተ እግዚአብሔርን ትወዳለህ እወዳለሁ ትለዋለህ፣ ስደብና ሞት የሚያዋጣ ነገር ይህ ነው ባለችው ጊዜ እንደ ቀድሞው ሃሌሉያ፣ እንደ ቀድሞ ምን አለ? አንቺ ሴት ከሴቶች መካከል እንደ አንድ ሞኝ ሴት ነው የተናገርሽው። በእውኑ ከእግዚአብሔር መልካም ነገር እንደተቀበልን ክፉም ደግሞ በሚመጣበት ጊዜ እግዚአብሔርን ማምለክ የለብንም ወይ? በስፍራችን መገኘት የለብንም ወይ? እኔስ በእግዚአብሔርን አመልካለሁና በእግዚአብሔር በአምላኩ ፊት ያለውን ጽናቱን ይዞ ቀጠለ። እግዚአብሔር የተመሰገነ ይሁን። ወገኖቼ ኢዮብ አይደለም፣ ነገር ግን የኢዮብ አምላክ ነው በዛ ሁኔታ ውስጥ ልቡን ያጸናው፣ ያቆመው፣ ያበረታው፣ ያስቻለው እግዚአብሔር ብቻ ነው። የሕይወት መንገድ ወገኖቼ አቋራጭ መንገድ የለውም። መንፈሳዊ ሕይወት ልምምዱ በዝማሬ ብቻ የሚያበቃ አይደለም። መንፈሳዊ ሕይወት ሁኔታዎች በተመቻቹ ጊዜ በእግዚአብሔር ቤት ውስጥ የምንሮጣቸው ሩጫዎች ብቻ አይደሉም። አንዳንድ ጊዜ በሕይወታችን የተለያዩ ነገሮች፣ የማንጠብቃቸው ነገሮች ይመጣሉ። ነገር ግን ወገኖቼ ከምን ጊዜም የበለጠ ዛሬ ብጠይቃችሁ የእግዚአብሔርን በእውነት የማጽናናቱን ኃይል፣ የእግዚአብሔርን መዳሰሱን፣ ፈውሱን፣ ሁኔታውን፣ የእግዚአብሔርን ማንነት በሕይወታችሁ መቼ ነው ተለማመዳችሁ ብዬ ብጠይቃችሁና ብትጠያየቁ ምንም ጥያቄ የለኝም። እያንዳንዳችን በመከራ ጊዜያቶቻችን ውስጥ እግዚአብሔር ከእኛ ጋር ሆኖ ያሳየን ነገር ነው የምታዩ። መቼ ነው ጸሎት ያበዛችሁ? መቼ ነው ወደ እግዚአብሔር የጮኻችሁ? እግዚአብሔርስ ደግሞ የመለሰላችሁ መቼ ነው ብዬ ብጠይቃችሁ በችግሬ ጊዜ፣ ሃሌሉያ፣ በችግሬ ጊዜ ወደ እግዚአብሔር ጮኹ፣ እግዚአብሔርም ሰማኝ። ጌታ የተመሰገነ ይሁን። ዳዊት ምን ይላል? ጻድቃን ጮኹ፣ እግዚአብሔርም ሰማቸው፣ መለሰላቸው፣ ከመከራቸው ሁሉ አዳናቸው ብሎ ይናገራል። ይህ ችግረኛ ጮኸ ይላል። እዛው ላይ ደግሞ መዝሙር 34 ላይ እግዚአብሔርን ደግሞ ሰማው ከመከራውም ሁሉ አዳነው ይላል። ስለዚህ እግዚአብሔር የማህበርም አምላክ ነው። እግዚአብሔርም ደግሞ የግልም አምላክ ነው። ጌታ የተመሰገነ ይሁን። ስለዚህ ወገኖቼ በተለያየ ሁኔታ ውስጥ እናልፋለን። ነገር ግን በዛ በምናልፍበት ሁኔታ ውስጥ ወገኖቼ በዚህ ዓለም ውስጥ ስንኖር ፈተና አለ፣ ውጊያ አለ፣ ጦርነት አለ። የጽድቅ ጠላት የኃጢአት ሰይጣን ወገኖች ይህንን ዓለም አእምሮ ያጨለመ በዚህ ዓለም ውስጥ ያለው ሕዝብ ኃጢአትን ሲያደርግ እንደ ጀብዱ የሚቆጥረው ሕዝብ ወገኖች ዓይኑ የጨለመበት ሕዝብ ነው። ነገር ግን በጽድቅ ውስጥ ለምትኖሩ እግዚአብሔርን በየዕለቱ በሕይወታችሁ ለማክበር ለምትወዱ ሁሉ ሰልፍ አለባችሁ።
ሰልፉ ግን አያሸንፋችሁም። እግዚአብሔር የተመሰገነ ይሁን። እኛ አሸናፊዎች ነን። ቃሉ እንዲህ ይላል ሮሜ 8 ላይ በእርሱ በወደደን ከአሸናፊዎች ምን እንላለን? እንበልጣለን። ክብር ለጌታ ይሁን። በወደደን በእርሱ አሸናፊዎች ሁሉ እንበልጣለን። ምክንያቱም ኢየሱስ ክርስቶስ የአሸናፊዎች ሁሉ አሸናፊ ነው፣ የጌቶችም ሁሉ ጌታ ነው። ክብር ለጌታ ይሁን። የእግዚአብሔር ቃል የሚነግረን ሰዎች በተለያየ ሁኔታ ውስጥ ያልፋሉ። በዛ በምናልፍበት መከራችን ሁሉ ውስጥ ግን እግዚአብሔር ከኛ ጋር ሆኖ እንደሚያሳልፈን ይናገራል። የእግዚአብሔር ቃል ጸጋ የሚበዛላቸው ሰዎች እነማን እንደሆኑ በተለያየ ስፍራ ጠቅሶ እናገኛለን። አብረን እንመለከታለን። የመጀመሪያው የእግዚአብሔር ጸጋ የሚበዛላቸው ይላል እግዚአብሔር ቃል ለትሑታን ነው ይላል። ለትሑታን። ትሑታን ማለት እጃቸውን ለእግዚአብሔር የሰጡ፣ ለእግዚአብሔር የተንበረከኩ፣ ጉልበታቸውን ዘመናቸውን ለእግዚአብሔር የሰጡ፣ በእነርሱ ነገር የማይመኩ ነገር ግን ትምክህቴ እግዚአብሔር ነው የሚሉ ሰዎች ማለት ነው። ለእግዚአብሔር የተገዙ ማለት ነው። እግዚአብሔር ቃል በአንደኛ የያዕቆብ መልእክት ምዕራፍ 4 ላይ የሚለው ቃል አብረን እናነባለን። የያዕቆብ መልእክት ምዕራፍ 4 ከቁጥር 6 እና 7 ላይ እንዲህ ይላል፣ እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ግን ጸጋን ይሰጣል። እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ግን ጸጋን ይሰጣል። ይህ ጸጋ ባለፈው ጊዜ እንደተነጋገርነው የዳንበትም ጸጋ ነው። በመንገዳችንም ደግሞ በመንፈሳዊ ሕይወታችን እንድንለማመድ የሚያደርገን ጸጋ ነው። በችግሮቻችንም ጊዜ ደግሞ የሚያቆመን የእግዚአብሔር ጸጋ ነው። ትዕቢተኞች የእግዚአብሔርን ጸጋ አይፈልጉም። ትዕቢተኞች እኛ እንበቃለን፣ እኔ አደርገዋለሁ፣ እኔ እፈጽመዋለሁ፣ እኔ አከናውነዋለሁ፣ እግዚአብሔር አያስፈልገኝም፣ ሰውም አያስፈልገኝም፣ ሁሉን ነገር በራሴ ጨርሳለሁ ይላል። የእግዚአብሔር ቃል ትሑታኖች ደግሞ እግዚአብሔር ያስፈልገኛል፣ ያለ ጌታ አልችልም፣ እግዚአብሔር ሆይ ያላንተ ጉልበት የለኝም፣ መንፈሳዊ ሕይወቴን እንኳን የምኖረው አንተ ጸጋ ስለምሰጠኝ ነው፣ አሁንም ያንተ የሆነ ነገር በብዙ ያስፈልገኛል የሚሉ ዘወትር በእግዚአብሔር መገኘት ፊት የሚገኙ ሰዎች ናቸው። እግዚአብሔር የተመሰገነ ይሁን። ወገኖቼ የዛ ዕድል ፋንታ ተካፋዮች ከሆናችሁ የታደላችሁ ሰዎች ናችሁ። እግዚአብሔር እንዲህ አይነቶቹን ሰዎች ይፈልጋል። ለእግዚአብሔር ነገር የሚንቀጠቀጡ፣ የእግዚአብሔር ነገር የሚፈልጉ፣ ለእግዚአብሔር ነገር sensitive የሆኑ ሰዎች፣ እግዚአብሔር ሲናገራቸው የሚሰሙ ሰዎች፣ እግዚአብሔር የተናገራቸውን ለማድረግ የሚሮጡ ሰዎች፣ የእግዚአብሔርን ነገር የሚፈልጉ ሰዎች፣ ዘወትር በእግዚአብሔር ቤት የሚገኙ፣ ዘወትር የእግዚአብሔርን ነገር ለመስማት የሚቀመጡ፣ የእግዚአብሔር ነገር የሚጥማቸው፣ ክረምት በጋ የማይከለክላቸው፣ ሁኔታ የማይከለክላቸው፣ ባለማቋረጥ ሁልጊዜ የእግዚአብሔር ነገር የሚፈልጉ የእግዚአብሔር ቃል እነዛ ትሑታኖች ይላል። ትዕቢተኛው ግን ይህንን አይፈልግም። ወገኖቼ ለነዛ የእግዚአብሔር ጸጋ ይበዛላችኋል። የእግዚአብሔር ጸጋ ይበዛላችኋል። እነዚህ በማንኛውም ጊዜ እግዚአብሔር ሆይ ለማለት መብት ያላቸው ሰዎች ናቸው። Right ያላቸው ሰዎች ናቸው። ምክንያቱም እግዚአብሔር ለእነርሱ አምላካቸው ነው። እግዚአብሔር ለእነርሱ ትምክህታቸው ነው። እግዚአብሔር ለእነርሱ መሸሸጊያቸው ነው። ናሆም ምዕራፍ 1 ቁጥር 7 ላይ እግዚአብሔር መልካም ነው፣ በመከራ ቀንም ምንድን ነው ይላል? መሸሸጊያ ነው። በእርሱ የሚታመኑትን እርሱ ራሱ ያውቃቸዋል። ለሰው መናገር አያስፈልጋቸውም። እግዚአብሔር እነሱን ራሳቸውን ያውቃቸዋል። ማንኛችንም አንተዋወቅም፣ ነገር ግን እግዚአብሔር ግን እያንዳንዳችንን ያውቃል። ነገር ግን እግዚአብሔር መልካም አምላክ ነው። ለእነርሱ የሚጠለሉበት ነው። ከሁኔታዎች ሁሉ የሚሸሸጉበት መሸሸጊያ ዋሻቸው ነውና እግዚአብሔር ጥላ ከለላቸው ይሆንላቸዋል። እግዚአብሔር ይመስገን። ዳዊት በሞት ጥላ መካከል እንኳን ብሄድ ክፉን አልፈራም፣ ምክንያቱም አንተ ከእኔ ጋር ነህ። በሞት ጥላ መካከል ብሄድ፣ ገና ባይመጣ የሞት ጥላ ፊቴም ቢኖር ግድ የለኝም። አንድ ነገር አውቃለሁ፣ እዛ ስደርስ በዛ ስፍራ እግዚአብሔር አለ ይላል። ስለዚህ እግዚአብሔር ትምክህቱ እንደሆነ ሁኔታ ስለመጣበት ችግር ስለከበበው አይደለም ይህን የምጠራው። ነገር ግን ሁልጊዜ እግዚአብሔር ከኔ ጋር ነው። ሁልጊዜ ሞት እንኳን ቢኖር በዛ ስፍራ እግዚአብሔር አምላክ ሕይወት ይሆንልኛል። ጨለማ ቢኖር በዛ ስፍራ እግዚአብሔር ብርሃን ይሆንልኛል። በስፍራ ሁሉ፣ በቦታ ሁሉ፣ በዘመን ሁሉ፣ በጊዜውም አለጊዜውም እግዚአብሔር ትምክህቱ እንደሆነ ይናገራል። ለእነዚህ ለእግዚአብሔር ለሚመኩ ወገኖቼ እግዚአብሔር ትምክህታቸው ይሆናል። ስለዚህ በመከራቸው ጊዜ ይደርስላቸዋል። እግዚአብሔር ይመስገን። ሁለተኛ የእግዚአብሔር ቃል ጸጋ የሚበዛላቸው በመከራቸው ጊዜ ስለ መስቀል ስለ ስሙ መስቀል ለሚሸከሙ ለእነዚህ የእግዚአብሔር ጸጋ እንደሚበዛ የእግዚአብሔር ቃል ይናገራል። አንድ ነገር ብነግራችሁ ደስ ይለኛል። ይህ መንፈሳዊ ሕይወታችን ወገኖቼ ኢየሱስ ክርስቶስ በመስቀል ላይ በመሞቱ በነፃ ያገኘው ሕይወት ነው እንጂ ዋጋ የማንከፍልበት ነገር አይደለም። ይህን እንድትገነዘቡ እፈልጋለሁ። መዘምራኖች ባለፈው ጊዜ ይህን አገልግሎት ከመጀመራቸው በፊት አግኝቼ ያልኳችሁ ነገር ይሄ ነው። ለዚህ እዚህ ቆማችሁ ለምታገለግሉት አገልግሎት ዋጋ ትከፍሉበታላችሁ ብያቸዋል። በዚህ ቤተ ክርስቲያን ውስጥ እግዚአብሔርን ለምታመልኩ፣ እግዚአብሔርን ለምታገለግሉ፣ ለዛ ለምትቆሙት ቦታ ዋጋ ትከፍላላችሁ፣ መስቀል ትሸከማላችሁ። በተለያየ አይነት መንገድ ቢያንስ ቢያንስ እንደ አንድ ክርስቲያን በዚህ ዓለም ውስጥ ለመኖር፣ በጽድቅ ለመኖር፣ በቅድስና ለመኖር ዋጋ ትከፍላላችሁ። ዓይናችሁ እያየ እምቢ የምትሉት ኃጢአት አለ። የምትክዱት የምትቃወሙት ነገር መኖር አለበት ወገኖች። መኪናችሁ በስተጀርባ ላይ ታርጋ ጽፋችሁ ኢየሱስ ይወዳል የሚል ታርጋ ካለ ወይም ደግሞ የለጠፋችሁበት ነገር ካለ ለዛ ነገር ዋጋ ትከፍላላችሁ። ምክንያቱም ከእናንተ በስተጀርባ የሚነዳ ሰው አለ። ኢየሱስ ያድናል፣ ኢየሱስ ሰላም ነው፣ ኢየሱስ ፍቅር ነው ብላችሁ ከለጠፋችሁ፣ እናንተ ግን አነዳዳችሁ ሌላ ነገር ከሆነ ወገኖች የሚያዩአችሁ ሰዎች እናንተንም የጌታንም ስድብ መስደብ ይጀምራሉ። ስለዚህ ዋጋ ያስከፍላል። መንፈሳዊ ሕይወት መኖር ዋጋ ያስከፍላል። በዓለም ውስጥ ነው የምንኖረው። የማንደበቅበት ዓለም ውስጥ ነው የምንኖረው። ሰው የሚያውቀን ከተማ ውስጥ ነው የምንኖረው። በጌታ ስም እንወጣለን፣ በጌታ ስም እንገባለን። ስለሆነም ወገኖቼ የምንከፍለው ዋጋ አለ፣ የምንሸከመው መስቀል አለ። ነገር ግን የእግዚአብሔር ቃል ስለ ስሙ መስቀል ለሚሸከሙት ሁሉ የእግዚአብሔር ጸጋ በዛ በሚያልፉበት ሁኔታ ውስጥ እንደሚረዳቸው ደግሞ ይናገራል። ምክንያቱም ጌታችን ኢየሱስ ክርስቶስ ወደ መስቀል ከመሄዱ በፊት እርሱ ራሱ የሚያስፈልገው እርዳታ ከእግዚአብሔር አስፈለገ። ሰው በነበረ ጊዜ፣ ፍጹም አምላክ ፍጹም ሰው ሆኖ በምድር በተመላለሰ ጊዜ፣ ሥጋ በለበሰ ጊዜ፣ ፈተና በከበበው ጊዜ፣ ጭንቅ በያዘው ጊዜ፣ ጣር በያዘው ጊዜ፣ ወደ አባቱ በጮኸ ጊዜ የእግዚአብሔር እርዳታ የእግዚአብሔር ጸጋ ያስፈለገበት ጊዜ ነበር። የሉቃስ ወንጌል ምዕራፍ 22 ቁጥር 43 ላይ ስትመለከቱ ምን ይላል? ከሰማይ መጥቶ የሚያበረታው መልአክ ታየው ይላል። በፍርሃትም ሲጣጣር አጽንቶ ይለምን ነበር ይላል። በጌቴሴማኒ የጸሎት ስፍራ ጭንቅ ጊዜ ነበር። የሞት ጽዋ ከፊት ለፊቱ ነበረ። ሞት ይታየው ነበረ። አባት ሆይ ብትወድስ ይህ ጽዋ ከኔ ይለፍ ያለበት ጊዜ ነበር። በጣም የተጣጣረበት ጊዜ ነበረ። በዚያን ጊዜ ግን የሚረዳው መልአክ ከሰማይ መጥቶ የሚረዳው መልአክ ታየው ይላል። ለኢየሱስ ክርስቶስ ወገኖች፣ ለእግዚአብሔር ልጅ ሥጋ ለብሶ ስለነበር ያገለግለውን አገልግሎት የሚያገለግለውን አገልግሎት ፍጹም እንዲያደርግ፣ የሚኖረውን መንፈሳዊ ሕይወቱን ፍጹም እንዲያደርግ ከእግዚአብሔር ዘንድ የሚያስፈልገው last minute ላይ የመጨረሻ ደረጃ በነበረ ጊዜ የሚያበረታውና ወደዛ ክብር እንዲደርስ የሚያደርግ የእግዚአብሔር እርዳታ ከሰማይ መጣለት። እግዚአብሔር የተመሰገነ ይሁን።
ወንድሜና እህቴ በተለያየ ሁኔታ ውስጥ ገብታችሁ እግዚአብሔር ሆይ ስለ ስምህ ይህንን መስቀል እሸከማለሁ፣ በዚህ በማልፍበት ሁኔታ ውስጥ ግን በዛብኝ የምትሉ ካላችሁ የእግዚአብሔር ረድኤት ከሰማይ ይመጣል። ሃሌሉያ! የእግዚአብሔር እርዳታ ከሰማይ ይመጣል። ነገር ግን መስቀሉን ስለ ስሙ ነው የምንሸከመው። መስቀል በተለያየ አይነት በሰው ሕይወት ውስጥ ሊመጣ ይችላል። አንዳንድ ጊዜ በገዛ እጃችን ሳናውቀው ራሳችን ላይ የምናመጣቸው ችግሮች ሊኖሩ ይችላሉ። ቃሉ ግን ስለ ስሙ መስቀል ለሚሸከሙ ነው። ስለ ስሙ መጠላት፣ ስለ ስሙ መሰደድ፣ ስለ ስሙ ማጣት፣ ስለ ስሙ መዋረድ፣ ወገኖች ስለ ስሙ ከሰው በታች መሆን። ነገር ግን እግዚአብሔር ደግሞ በክብሩ የሚያነሳን ጊዜ አለ። ጌታ ይመስገን። ዕብራውያን ምዕራፍ 4 ቁጥር 16 ላይ እንግዲህ ምሕረትን እንድንቀበል በሚያስፈልገንም ጊዜ ደግሞ የሚረዳንን ጸጋ እንድንቀበል ወደ ጸጋ ዙፋን በእምነት እንቅረብ። በሚያስፈልገን ጊዜ መቼ? በሚያስፈልገን ጊዜ የሚያስፈልገንን ኃይል፣ የሚያስፈልገንን ጸጋ፣ የሚያስፈልገንን ምሕረት እንድንቀበል ወደ ጸጋ ዙፋን በእምነት እንቅረብ ብሎ ይናገራል። ስለዚህ በመስቀል መስቀል ስንሸከም መስቀል ለሚሸከም ምን ማለት ነው? መስቀል መሸከም ማለት 2 ሜትር እንጨት ወይም ደግሞ ብረት የተጋጠመ እንጨት ተሸክሞ መዞር አይደለም። ለዘመናት ስመናል ሕይወት የሌለበት ነገር ግን ኢየሱስ ክርስቶስ ስለ ስሙ መሰደድ ማለት ነው። ስለ ስሙ መጠላት ማለት ነው። ስለ ስሙ ኃጢአትን እምቢ ማለት ነው። ስለ ስሙ ወገኖቼ በተለያየ ሁኔታ ውስጥ ማለፍ ነው። በዚህ ሀገር ውስጥ የሚኖሩ ሰዎች ብዙ መስቀል የሚባለው ነገር አያውቁም። ነገር ግን በተለያየ ስፍራ ያሉ የሚሰደዱ አብያተ ክርስቲያናት ወገኖች፣ በተለይ በአሁኑ ጊዜ በአረብ ሀገር ያሉ ቤተ ክርስቲያኖች በእስላሞች በጣም የተጠሉበት ጊዜ፣ ውጊያ የሚበዛባቸው ጊዜ ይህ ጊዜ ነው። በሀገራችንም ቢሆን እውነተኛይቷ ቤተ ክርስቲያን በእውነትና በመንፈስ ክርስቶስን የምታመልክ የእግዚአብሔርን ቃል የምትሰብክ የመንፈስ ቅዱስን ምሪት የምትከተል ቤተ ክርስቲያንን በሚሉ ቤተ ክርስቲያኖች ትሰደዳለች። ይህ የሚያጠያይቅ ነገር የለም። ከሰፈር እስክንባረር፣ በዱላ እስክንደበደብ፣ ሙታኖቻችን ከመቃብር ወጥተው እስክጣሉ ድረስ መድረስ ማለት ወገኖቼ ይህ ነው ስደት ማለት። ይህ ነው ስደት ማለት ወገኖቼ። ስለ ጌታ ስም ቤታቸው የሚቃጠልባቸው፣ ሕይወታቸውን የሚያጡ፣ አካለ ስንኩሎች የሚሆኑ፣ ምክንያቱም ሌላ ነገር ስላላደረጉ ኢየሱስ ክርስቶስን ስለመሰከሩ፣ ስለሰበኩ፣ ስላገለገሉ፣ አማልክቶችን ስለካዱ፣ አምላክ እግዚአብሔር ብቻ ነው ብለው ስለመሰከሩ ለዚህ ነው የተሰደዱት። ሰርቆ አይደለም፣ አመንዝሮ አይደለም፣ የማንም ሚስት ቀምቶ አይደለም፣ የማንም ርስት ቀምቶ አይደለም። በቅድስና እግዚአብሔርን ስላመለኩ ብቻ የጨለማ ኃይል እየተቃወማቸው ያሳድዳቸዋል። ምስክሮች ነን። የኮሚኒዝም መንግስታት የቤተ ክርስቲያንን ያሳድዳል። በየጊዜያቱ የሚነሱ የአገር መንግስታቶች የሚያሳድዱት ክርስቲያኖችን ነው። የመጨረሻ ጠላታቸው ክርስቲያኖች አገልጋዮችን ነው። የሮማን መንግስት በተነሳ ጊዜ፣ ቤተ ክርስቲያን በተቋቋመችበት ጊዜ የመጀመሪያ ጠላታቸው ሌላ ጠላት አልነበረም። ጠላታቸው ቤተ ክርስቲያን ነበረች። በአንድ ዘመን እብድ የነበረው የሮማ ገዢ ኔሮ የተባለ ሰው የአእምሮ ጭንቀት ስለነበረበት አንድ ጊዜ የሮም ከተማ እንድትቃጠል እሳት ካስለኮሰ በኋላ በመጨረሻ እነዚህ ክርስቲያኖች ናቸው ሮምን ያቃጠሏት። ከዛ የተነሳ ክርስቲያኖች በደረሱበት ስፍራ ሁሉ እንዲገደሉ ውሳኔ አስተላለፈ። ነገሩ ሮም ያ ሰው አይደለም፣ ኔሮ አይደለም። ነገር ግን በኔሮ ውስጥ ያለው ክፉ መንፈስ ነው። የጨለማ ኃይል ወገኖቼ ብርሃንን ሁልጊዜ ያሳድዳል። የኃጢአት ኃይል ጽድቅን ያሳድዳል ሁልጊዜ። ስለዚህ በስሙ ስትሄዱ፣ ስትገቡ፣ ስትወጡ ወገኔ ክርስቲያን መሆንን፣ አማኝ መሆንን፣ የእግዚአብሔር ሰው መሆንን ሁልጊዜ በገሃድ ማወጅ ያስፈልጋል። በዚህ በምንጠራበት በኢየሱስ ክርስቶስ ስም አናፍርም። አሜን። በስሙ አናፍርም፣ በክብሩ አናፍርም፣ በማዳኑ አናፍርም፣ አንሸቃቅጥ። የብርሃን ልጆች ስናይ የብርሃን ልጆች አንምሰል። የጨለማ ልጆች ስናይ የጨለማ ልጆች አንምሰል። እኛ የብርሃን ልጆች ነን። የእግዚአብሔር ቃል እግዚአብሔር የተመሰገነ። ብርሃን ደግሞ ሁልጊዜ ያበራል። ስለዚህ ጽድቅ ባለበት ወይም ደግሞ ኃጢአት ባለበት ጽድቅን መናገር ያስፈልገናል። ጨለማ ባለበት ክርስቶስ ኢየሱስ ብርሃን ነው ማለት ያስፈልገናል ወገኖች። በዚህ አይነት ህይወት ውስጥ የምንወጣ የምንገባ ከሆነ እግዚአብሔር ምን ይላል? በዚህ መስቀል በሚሸከሙ ሰዎች ላይ እግዚአብሔር ጸጋ ይበዛላቸዋል ብሎ ይናገራል። አንደኛ ጴጥሮስ ምዕራፍ 5 ከቁጥር 8 እስከ 12 አብረን ብናነብ ደስ ይለኛል። አንደኛ ጴጥሮስ ምዕራፍ 5። ሃሌሉያ። እንግዲህ በጊዜው ከፍ እንዲያደርጋችሁ ይላል ከቁጥር 8 እስከ 12። እንግዲህ በጊዜው ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ። እርሱ ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት። በመጠንም ኑሩ፣ ንቁም። ባለጋራችሁም ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራል። በዓለም ያሉት ወንድሞቻችሁ ያንን መከራ በሙሉ እንዲቀበሉ እያወቃችሁ በእምነት ጸንታችሁ ተቃወሙት። በክርስቶስ ኢየሱስ ወደ ዘላለም ክብሩ የጠራችሁ የጸጋ ሁሉ አምላክ፣ የጸጋ ሁሉ አምላክ ለጥቂት ጊዜ መከራን ከተቀበላችሁ በኋላ ራሱ ፍጹማን ያደርጋችኋልና ያጸናችሁማልና ያበረታችሁማልና ለእርሱ ክብር ኃይል እስከ ዘላለም ድረስ ይሁን፣ አሜን። እየመከርኳችሁ የምትቆሙበት ጸጋ እውነተኛም የእግዚአብሔር ጸጋ እንዲሆን እመክራችኋለሁ። ባለጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራል። በዓለም ያሉት ወንድሞቻችሁ ያንን መከራ በሙሉ እንደሚቀበሉ እያወቃችሁ በእምነት ጸንታችሁ ተቃወሙት ይላል። የጸጋ ሁሉ አምላክ ይላል። ለጥቂት ጊዜ መከራን ከተቀበላችሁ በኋላ ፍጹማን ያደርጋችኋል። ያ መከራ ከየት የመጣ? ያ መከራ ያ ክርስቲያኖችን የእግዚአብሔርን ሰዎች ልውጥ የሚያገሳ አንበሳ አለ። ስለዚህ ካገሳ በኋላ አቁም መንገድ ይፈልጋል የሚያጠምድበት። ነገር ግን ጸንታችሁ ተቃወሙት። ወገኖች፣ ያ ጽናት የሚመጣ ከላይ ከእግዚአብሔር ከሰማይ ነው። አሜን። ያ እንደ አንበሳ የሚያገሳው፣ ያ የሚያስፈራራው፣ ዋጥኩ፣ በላው፣ ገደልኩ የሚለው፣ ጠፋ የሚለው፣ ከዚህ በኋላ አትቀጥልም፣ ከመንፈሳዊ ነገር ወደ ኋላ መልሳለሁ የሚለው፣ ሲያቅተውም ደግሞ በተለያየ አይነት ሽልማትና ጉርሻ የሚመጣውን ያንን ክፉውን ኃይል ለመቃወም የእግዚአብሔር ጸጋ ያስፈልጋል። ስለዚህ እየመከርኳችሁ የምትቆሙበት ጸጋ እውነተኛይቱ የእግዚአብሔር ጸጋ እንድትሆን አሳስባችኋለሁ ይላቸዋል። የጸጋ ሁሉ አምላክም ደግሞ ጸጋን ይሰጣል። ስለዚህ ያጸናችኋል፣ ያበረታችኋል፣ ወደ ክብሩ ሙላት ደግሞ እንድትደርሱ ያደርጋችኋል ብሎ ይናገራል። ስለዚህ ወገኖች ስለ ስሙ መከራ ብትሸከሙ፣ መስቀል ብትሸከሙ፣ እግዚአብሔር በዛ ውስጥ ግን ጸጋን ያበዛል፣ ያስችላል ማለት ነው። ስለዚህ ስለ ስሙ መጠላትና መሰደድ፣ ስለ ስሙ ዋጋ መክፈል አንዳንዴ እኮ ቢያስፈልግ በሕይወታችን በተግባር በዕለታዊ ኑሯችን በተለያየ አቅጣጫ የሚመጣ ሁኔታ እኮ አለ። ሁላችን አሁን ወደ ውጭ ብንወጣ ነገ በከተማችን በምንኖርበት አካባቢ የሚያጋጥሙ ብዙ የተለያዩ ነገሮች አሉ። እነዛን የሚያጋጥሙን ነገሮች የምናይበት መንገድ የተለያየ ነገር ሊሆን ይችላል። ይህ ወደኛ የሚመጣ ነገር ወይ ከእግዚአብሔር ነገር የሚያርቀን ነገር ይሆንና መንፈሳዊ ሕይወታችን የሚገል ይሆናል። ወይንም ደግሞ የሚመጣብንን ነገር በእግዚአብሔር ጸጋና በመንፈስ ቅዱስ ኃይል face አድርገን ነው ገጥመን ነው እግዚአብሔር በዛ በትግላችንና በውጊያችን መካከል ኃይል ሰጥቶን አሸንፈን እናልፋለን። እግዚአብሔር የተመሰገነ ይሁን። በእኛ ኃይልና በእኛ ጉልበት የምናደርገው ነገር ነው። እግዚአብሔር ግን በዛ ውስጥ አለ። እግዚአብሔር ልጆቹን ለጠላት አሳልፎ ሰጥቶ ቆም ብሎ አይመለከትም። ቢያይ ኃይልን ካለበሳቸው በኋላ ነው አሸንፎ ሲወጡ ሃሌሉያ እግዚአብሔር ኃይሌ ሆነኝ ብለው መናገር እንዲችሉ ያደርጋቸዋል። ስለዚህ ስለ ስሙ መከራ ለሚሸከሙ፣ መስቀል ለሚሸከሙ፣ በመከራ በፈተና በውጊያ ውስጥ ለሚያልፉ መቁጠር መስፈር የማይቻል ከእግዚአብሔር ዘንድ የሆነ ኃይል ከእግዚአብሔር ዘንድ የሆነ ጸጋ ይበዛል። እግዚአብሔር ይመስገን። ሶስተኛውና የመጨረሻው በዚህ ላይ ትንሽ ልናገር እፈልጋለሁ፣ ምክንያቱም የምንባባችን ክፍል እዛ ስለሆነ እግዚአብሔር ለልዩ ዓላማ በማናውቀው ሁኔታ ውስጥ በሚያሳልፈን ጊዜ የእግዚአብሔር ጸጋ ይበዛል። አንዳንድ ከአሁን በፊት ያለፍንባቸው መንገዶቻችንና ለወደፊትም ደግሞ የምናልፍባቸው መንገዶች አንዳንድ ጊዜ ለምን በዛ ውስጥ እንዳለፍን አይገባንም፣ ወይም ደግሞ ለወደፊትም ለምን በዛ ውስጥ እንደምናልፍ አይገባንም። ነገር ግን እግዚአብሔር ግን ወገኖቼ በእያንዳንዱ በልጆቹ ላይ ልዩ ዓላማ አለው። ሃሌሉያ! እስቲ እግዚአብሔር ለእኔ ልዩ ዓላማ አለው በሉ። ሃሌሉያ! እግዚአብሔር ግን አዋቂ ነው። እግዚአብሔር ግን የምናልፍበት ነገር ለእኛ ባይገባንም እግዚአብሔር ግን ምን እየሆነ እንደሆነ ምን ሊመጣ እንዳለው እርሱ ራሱ ያውቃል። ያ ነበር በሐዋርያው ጳውሎስ ሕይወት የተከሰተው። ቅድም ያነበብነው አንደኛ ቆሮንቶስ ምዕራፍ 12 ላይ ሐዋርያው ጳውሎስ በሕይወቱ አስቸጋሪ የሆነ ሁኔታ ውስጥ ሲያልፍ እንመለከታለን። ይህ አስቸጋሪ ሁኔታ በብዙ ጸሎት የማይፈታ ሁኔታ ሆነ። ከቁጥር 1 ጀምረን በምናነብበት ጊዜ ሐዋርያ ጳውሎስ ስለ ራሱ መንፈሳዊ ልምምድ ይናገራል። ከ14 ዓመት በፊት አንድ ሰው ወደ ሶስተኛ ሰማይ ተነጠቀ ይላል። ይህ የተነጠቀው ሰው በሥጋ ይሁን በመንፈስ አላውቅም፣ እግዚአብሔር ግን ያውቃል። ወደ ሶስተኛ ሰማይ ተነጠቀ፣ ወደ ገነትም ተወሰደ። ሰው መስማት የማይችለውን ነገር ሰማ ይላል። እኔ አላውቅም፣ ግን እግዚአብሔር ያውቃል። ነገር ግን ወዲያውኑ በሕይወቱ አንድ ነገር ይመለከታል። እዚህ ቦታ ላይ ጳውሎስ አንድ ሰው ብሎ የሚናገረው ስለ ራሱ ሌላ ሰው አይደለም። ስለ ትምክህት ይናገራል። መመካት፣ መታበይ አያስፈልግም። መኩራት አያስፈልግም። ከእግዚአብሔር በሆነ ነገር ብቻ ነው መመካት ያለብን። ትምክህታችን እግዚአብሔር ነው። ነገር ግን መመካት ቢያስፈልግ የምመካበትም አለኝ ብሎ ይናገራል። እሱ ራሱ ነው ወደ እግዚአብሔር የተወሰደው፣ ወደ ሶስተኛ ሰማይ የተነጠቀው፣ ሰው ያላየው ነገር ያየ፣ ሰው ያልሰማው ነገር የሰማው፣ ነገር ግን እንደ ሌላ ሰው አድርጎ ሊያቀርብ ሲወድ ትመለከታላችሁ እዚህ ቦታ።
እንዳልታበይ አንድ ነገር ተሰጥተኛል። ይህ የተሰጠኝ ነገር በስጋዬ ውስጥ እንደ መውጊያ ሆኖ የሚጎስመኝ የሰይጣን መልእክተኛ ተሰጠኛል። ምን ሊያደርግ? እንዳልታበይ። እግዚአብሔር በሕይወቴ ያደረገውን ነገር እኔ እንዳደረግኩት አድርጌ እንዳልናገር፣ ለሰው እንዳላወራ፣ እንዳውም ይሄ ነገር የሆነው በእኔ እንደሆነ ሰው እንዳይሰማ፣ እግዚአብሔር እንዲህ ባለው ሰው ይሰራል ወይ እንዳይል ዝቅ ሊያደርገኝ የሥጋዬ መውጊያ የሆነ አንድ መልእክተኛ ተሰጠኝ፣ ከጊዜ ወደ ጊዜ የሚወጋኝ። ስለዚህ ነገር ስለደረሰብኝ ነገር ይላል ወደ እግዚአብሔር ሶስት ጊዜ ለመንኩ፣ ሶስት ጊዜ ጸለይኩ። ነገር ግን በሶስቱም ጊዜ ከእግዚአብሔር መልስ አላገኘውም። ነገር ግን አንድ ድምፅ ሰማ፣ ጸጋዬ ይበቃል፣ ኃይሌም ደግሞ በድካሜ ይፈጸማል። እግዚአብሔር የተመሰገነ ይሁን። ወገኖቼ ሐዋርያ ጳውሎስ የእግዚአብሔር ሰው ስለመሆኑ ምንም ጥያቄ የለም። የእግዚአብሔር ሰው ከመሆኑም አልፎ የእግዚአብሔርን ክብር ያየ ወደ ሰማይ የተነጠቀ ሰው ነው። እግዚአብሔር በእርሱ የተገለገለ፣ እግዚአብሔር በእርሱ የከበረ፣ እግዚአብሔር በእርሱ ብዙዎችን የፈወሰ፣ እግዚአብሔር ብዙዎችን በእርሱ ወደ መንግስቱ የመለሰ፣ በዘመኑ የነበረ ታላቅ የእግዚአብሔር ሰው ነበረ። ነገር ግን በዚህ ሰዓት ግን በሕይወቱ ውስጥ አንድ አስቸጋሪ ነገር መጣ። ምን እንደሆነ አይታወቅም። ያ ነገር ሰዎች የተለያየ አይነት ሀሳብ ሰጥተዋል። የመጽሐፍ ቅዱስ ተመራማሪዎች አንዳንዶቹ እንደሚሉት ጳውሎስ እኮ ለጴጥሮስ ሲናገር እኛም እንደ ጴጥሮስ እንደ ኬፋ እህት ሚስቶቻችን ይዘን መዞር አቃተን ወይ ብሎ ሲናገር ሚስት ሳይኖረው አይቀርም፣ ስለ ምናልባት አስቸጋሪ ሚስት ሳትሆን አትቀርም ይላሉ። መጽሐፍ ቅዱስ እንደዛ ብሎ አይናገርም። የሰው ግምት። አንዳንዶቹ የአይን ችግር ነበረበት። ስለዚህ በአይኑ ላይ በጣም አስቸጋሪ ነገር ስለነበረ ለገላትያ መጽሐፈ ጊዜ እንዴት አይነት ትልልቅ ፊደሎች እንደተጠቀምኩ ተመልከቱ ብሎ ይናገራል። የአይን ችግር አለበት ይላሉ። ያም የመጽሐፍ ቅዱስ የአይን ችግር አይደለም። አንዳንዶቹ ደግሞ በሰውነቱ ውስጥ ሌላ ሕመም ነበረበት ይላሉ። የሕመሙ አይነት መግለጽ አስቸጋሪ ነው ብሎ ይናገራሉ። ለማንኛችንም ግልጽ የሆነ ነገር የለም። ነገር ግን በሰውነቱ ውስጥ ግን አንድ መውጊያ አለ። ህመም አለበት። የሚጎስመው ነገር ሁልጊዜ ከጊዜ ወደ ጊዜ ሊገድለው አልመጣም። ነገር ግን እንዳልታበይ ተሰጠኝ ብሎ ይናገራል። ይህም ማለት ሰው ሁሉ ህመም ከመጣበት ያ ህመም ከእግዚአብሔር ነው፣ ያ ህመም ሰውየውን ዲሲፕሊን ለማድረግ የመጣበት ነው፣ ህመም ነው ማለት አይቻልም። ምክንያቱም የእግዚአብሔር ቃል ስለ ህመምም ሲናገር አብሮም ደግሞ ስለ ፈውስ ይናገራል። ሃሌሉያ! የእግዚአብሔር አምላካችን ፈዋሽ አምላክ እንደሆነ ይናገራል። እግዚአብሔር አምላካችን ነፃ የሚያደርግ አምላክ እንደሆነ ይናገራል። ስለዚህ ፈውሱም የእርሱ ነው። ነገር ግን አንዳንድ ሰዎችን ደግሞ ተጸልዮላቸው ፈውስ የማያገኙ ከሆነ አይገባንም ለምን እንደሆነ፣ እግዚአብሔር ግን ያውቃል። አሜን። ጳውሎስ እንዲህ ይላል፣ እኔ አላውቅም፣ እግዚአብሔር ግን ያውቃል። በቃ አንዳንድ ጊዜ የምናልፍበት ሁኔታ ለምን እንደምናልፍበት አይገባንም፣ ነገር ግን እግዚአብሔር ያውቃል። ስለ አንተ፣ ስለ አንቺ፣ ስለ እኔ የምናልፍባቸው ሁኔታዎች አሉ በዘመናችን ሁሉ። እግዚአብሔር ሆይ ለምን እንዲህ ሆነ? እግዚአብሔር ሆይ ለምን እንዲህ ሆነ? እንዲሆንብኝ አልፈልግም። ይሄ ከኔ ላይ እንዲነሳ እፈልጋለሁ። ወደ እግዚአብሔር ልንጮህ እንችላለን። ነገር ግን ያ ነገር ላይነሳ ይችላል። እግዚአብሔር ግን ያውቃል ለምን እንደሆነ። ከማንኛችንም የበለጠ እግዚአብሔር ስለ እያንዳንዳችን የሚያውቀው ብዙ ነገር አለ። እግዚአብሔር ይመስገን። እግዚአብሔር አምላክ አዋቂ ነው። ከማንኛችንም የማንኛችንም መነሻና መድረሻ፣ ጅማሬያችንና ፍጻሜያችን የሚያውቅ እግዚአብሔር ብቻ ነው። የተሻለውን ነገር የሚያውቅ እግዚአብሔር ብቻ ነው። አንዳንድ ጊዜ በር ተዘጋ ብለን እናለቅሳለን። እግዚአብሔር ሆይ በር ተዘጋ፣ ብዙ ጊዜ ጸለይኩ በር ክፈትልኝ እንላለን። ነገር ግን እግዚአብሔር በሩን ከዘጋ ለተሻለ ነገር ነው ወገኖቼ። እግዚአብሔር የተመሰገነ ይሁን። እግዚአብሔር ሆይ ምርጫዬ ይህን አድርጌ ነበረ፣ ይሄ ነገር ይሳካል ብዬ ነበረ፣ ዓይኖቼን እዚህ ቦታ ላይ ጥዬ ነበረ፣ ነገር ግን ያየሁት ነገር ከፊቴ ተነሳ። እግዚአብሔር ግን ያውቃል። ሃሌሉያ። ቢጠቅም ኖሮ እግዚአብሔር ከስፍራው አያነሳም፣ ባይጠቅም ነው። ቢረባ ኖሮ እግዚአብሔር የተሻለውን ነገር ይሰጣል፣ ባይረባ ነው። አንተ የመረጥከውና እግዚአብሔር የመረጠው የተለያየ ነገር ሆኖ ወገኖቼ፣ እግዚአብሔር የተሻለ ነገር ያውቃል። አንዳንድ ጊዜ የምናልፍባቸው መንገዶች አስቸጋሪ መንገዶች ሊሆኑ ይችላሉ። ዲጥ፣ አስቸጋሪ ጉድጓድ፣ አቀበት፣ ቁልቁለት ያለው መንገድ ሊሆን ይችላል። ግን እግዚአብሔር እዛ ውስጥ የሚሰራ ስራ አለው። እግዚአብሔር የተመሰገነ ይሁን። ጳውሎስ ጸለየ። እንዴት አይነት ጸሎት እንደጸለየ እኔ መገመት ያስቸግረኛል። ነገር ግን እንደ አንድ እግዚአብሔር ሰው ምናልባት በብዙ በመጾም፣ ምናልባት በእግዚአብሔር ፊት 24 ሰዓት ወድቆ እግዚአብሔር ሆይ ብዙ ሰው ነፃ እየሆነ፣ ብዙ ሰው በእኔ አገልግሎት እየተፈወሰ፣ ብዙ ሰው በእኔ አገልግሎት ብዙ ደረጃ እየደረሰ፣ እግዚአብሔር ሆይ ብዙዎች እኮ ትናንትና ተፈውሰዋል፣ በእኔ ሕይወት ውስጥ ግን ይሄ ነገር እንዴት ይቀመጣል? ከላይ ላይ አንሳ ሳይል አይቀርም። ወይም ደግሞ በተደጋጋሚ የኢየሱስን ስም እየጠራ denounce እያደረገ በሽታውን እየገሰጸ እየገሰጸ ሳይውል አልቀረም። ቀንና ሌሊት መልስ የለም። ሁለት ጊዜ ጸለይኩ፣ ሶስት ጊዜ ጸለይኩ። በሶስተኛ ጸሎት ነገሩን ለእግዚአብሔር surrender ያደረገ ይመስለኛል። እግዚአብሔር ሆይ አንተ አዋቂ ነህ ሳይል አልቀረም። በዚያን ጊዜ አንድ ድምፅ መጣ ብሎ ይናገራል እግዚአብሔር ቃል። እንዲህ ነው ብሎ፣ ጸጋዬ ይበቃሃል፣ ኃይሌም ደግሞ በድካሜ ይፈጸማል። አሜን። ጸጋዬ ይበቃሃል። በዚህ በምታልፍበት ሁኔታ ውስጥ የሚያስችል፣ የሚያበረታ፣ የሚያቆም፣ አንተ እነዚህ ሳትለወጥ፣ የአገልግሎትን አቅጣጫ ሳይለወጥ የሚያስችል ኃይሌ በአንተ ሕይወት ውስጥ ይፈጸማል። ስለዚህ እግዚአብሔር እዚህ ቦታ ላይ የተናገረው እርሱን እንደሱነት እንጠቀምበት፣ ከነመውጊያው፣ ከነ ችግሩ፣ ከነ ፈተናው እግዚአብሔር ከቀድሞ ክብር ሳያጎድለው በእርሱ ሊሰራ የወደደ ነገር እንዳለ ትመለከታላችሁ። ኃይሌ አንተ ደካማ ስትሆን፣ በሌላ ትርጉም ላይ በአንተ ደካማነት የኔ ኃይል ደግሞ ይገለጻል። በአንተ ብርታት የኔ ብርታት አይገለጥም ማለት ነው። ወገኖቼ፣ በእኛ ብርታት የእግዚአብሔር ብርታት አይገለጽም። አሜን። በእኛ ብርታት የእግዚአብሔር ብርታት አይገለጽም። እኔ ልንገራችሁ፣ በመንፈሳዊ ሕይወታችሁ በማንኛውም area ችሁ ድካም ቢሰማችሁ እኔ ደካማ ነኝ የምትሉ ከሆነ ወገኔ ብርቱ ነህ። በዛን ጊዜ ጌታ የተመሰገነ ይሁን። ምክንያቱም ለምን እንደሆነ ታውቃላችሁ? ሰው ደካማነቱን ሲያውቅ ብርቱ እግዚአብሔር ብቻ እንደሆነ ይገነዘባል። ሁልጊዜ ብርታታቸውን ብቻ የሚመለከቱ ወገኖቼ ድካማቸውን አያውቁ፣ የእግዚአብሔርን ብርታት አይገነዘቡ። ስለዚህም ደግሞ የሚያደርጉት ነገር እነሱ ራሳቸው እንደሚያደርጉ እንጂ ብርቱ አምላክ ከኋላቸው ሆኖ እንደሚያሰራቸው አይገነዘቡ። ከዚህም የተነሳ የእግዚአብሔርን ጸጋ አይፈልጉም። ብዙ ጊዜ እኔ ልንገራችሁ፣ በዚህ ዘመን በተለያየ ስፍራ ቤተ ክርስቲያን በአሁኑ ጊዜ ብዙ revival እየተነሳ ነው። እግዚአብሔር የተመሰገነ ይሁን። ነገር ግን እነሱ የሚነሱት revival ኦች ግን pseudo revival ወይም ደግሞ የውሸት revival እንዳይሆን ጥንቃቄ እንድናደርግ ያስፈልጋል። ምንድን ነው? በአብዛኛው self esteem ወይም ደግሞ self worthiness የሚባል አለ። አንተ you are somebody፣ አንተ አንድ ሰው ነህ፣ አንተ ስልጣን አንተ ይህን ማድረግ ትችላለህ። አንተ እኔ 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 እንዲህ የማደርገው፣ እኔ እንዲህ አድርጌ፣ እኔ እንዲፈጽመ፣ በእኔ እንዲህ ተከናውነው፣ እኔ በኢየሱስ ክርስቶስም እንዲህ አድርጌ እንዲህና እንዲህ። ወገኖቼ እኔ እኔ የምለው አያስፈልግም፣ አይሰራም። ኢየሱስ ኢየሱስ ስንል ክብር ለጌታ ይሁን። ሃሌሉያ።
እኔ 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 አከበርኩ፣ እኔ አወደስኩ፣ እኔ ሰራሁልህ፣ እኔ ፈጸምኩልህ፣ እኔ ዘመርኩልህ፣ አንተ ተባረክ። መልካም ነው፣ እግዚአብሔር ይመስገን። አንደበቶቻችን እግዚአብሔርን ሊባርኩ ተጠርተዋል። ነገር ግን ወገኖች ስራውን ሁሉ የሚሰራው የክብሩ ባለቤት የሆነው ጌታን በዙፋኑ ላይ እንድናይ ያስፈልጋል። በእኛ እኛነታችን ምንም ነገር አይሰራም። በእርሱ ግን በእርሱ ጸጋ ግን የሆነ ነገር ይሆናል። ማንም ቢዘምር ተቃውሞ የለኝም። ግን አንድ መዝሙር ሰማሁ አንድ ጊዜ፣ ድል ድል ይሸተኛል ማሸነፍ ማሸነፍ፣ ይህንን ተራራ ሜዳ አድርጌው ልለፍ። ኦ ጥሩ ነው። ነገር ግን ያንን ተራራ እኔ ሜዳ አድርጌ የማልፈው ኢየሱስ ክርስቶስ በጌትነቱ እሱ ሜዳ ሲያደርገው ኢየሱስ ሜዳ አደረገው ብዬ ነው መዘመር ያለብኝ። ሃሌሉያ። ማንም ቢዘምር ጥያቄ አይፈጥርብኝም። በእኔ በኩል ግን እኔ የጌታዬን ቦታ ነው እዛ ቦታ ውስጥ የምመለከተው። እኔ የማደርገው ነገር የለም፣ ኢየሱስ ነው ያደረገው። ሃሌሉያ። ከእኔ ጋር ናችሁ? ኢየሱስ ነው የሚያደርገው፣ ጌታ ነው የሚያደርገው። ስለዚህ ጸጋ እንደሚያስፈልገው እንዲገነዘብ ነው። የእግዚአብሔር ሰው፣ ታላቅ የእግዚአብሔር ሰው ስለ ራሱ እድል የሚያጉረመርም አገልጋይ አይደለም። ነገር አልሞላልኝም ብሎ የሚያለቅስ አይደለም። ሁሉን ነገር ጥሎ የሄደ ሰው ነው። ክብሩን ጥሎ የወጣ ሰው ነው። ፈሪሳዊነቱን ትቶ ክርስቶስን የተከተለ ነው። ስልጣን ያለው ሰው ነው። ሁሉ ነገር ያለው ሰው ነው። ስለዚህ አሁን ስለ እድሉ አይደለም የሚያጉረመርመው። አሁን ዘመኑን በሙሉ በቃሉ እንደተናገረው እኔ የክርስቶስን ወንጌል ከፍጻሜ አደርስ ዘንድ ይላል። ነፍሴ በእኔ ዘንድ እንደማትረባ እንደማትከብር እንደ ከንቱ ነገር ቆጥሬአለሁ። ሐዋርያት ሥራ ምዕራፍ 24 ስትመለከቱ እንደ ከንቱ ነገር ቆጥሬአለሁ ስለ ሕይወቴ ጉዳይ። የምፈልገው ታላቁን ተልእኮ ወንጌልን መስበክ የክርስቶስን ጸጋ ለመስበክ ግን እኔ እንደ ከንቱ ነገር ራሴን ቆጥሬአለሁ። ስለዚህ አሁን ስለ ራሱ የሚያስብበት ጊዜ አለ። የሚለምን አይደለም ዘወትር ስለ ራሱ። አሁን እግዚአብሔርን ለማገልገል የተጠራ የከበረ ሰው ነው። ነገር ግን እግዚአብሔር በአንተ ውስጥ የምሰራው የአንተ ብርታት አይደለም፣ የኔ ኃይል ነው። ጸጋ እንደሚያስፈልግ አትርሳ። ጸጋዬ ይበቃሃል፣ ኃይሌም ደግሞ የምፈጸመው በአንተ ድካም ነው። እግዚአብሔር የተመሰገነ ይሁን። ወገኖቼ ጳውሎስ የሚያልፍበት ሁኔታ አልገባውም። ስለዚህ ነው የጸለየው። ቢገባው ኖሮ አይጸልይም። እግዚአብሔር ግልጽ ቢያደርግለት አስቀድሞ symptom ቢመለከት ወይም ደግሞ ከሩቅ የሚመጣ ምልክት ካለ አስቀድሞ በጸሎትና በልመና በውጊያ አይቶ ነበር። የሚያውቀው ነገር አልነበረም። በሕይወቱ ሲከሰት ብቻ ነው ያየው። ስለዚህ ወደ እግዚአብሔር መጸለይ ጀመረ። የሚያልፍበትን መንገድ አላወቀም። አንዳንድ ጊዜ ወገኖች የምናልፍበት ሁኔታ ላይገባን ይችላል። ነገር ግን በሕይወታችን የሚያልፍ ነገር ግን ወደ እግዚአብሔር ያስጠጋናል። እግዚአብሔር ተመሰገነ። ወደ እግዚአብሔር ነው የሚያስጠጋን። አንድ ነገር ልንገራችሁ፣ ምንም ነገር አታደርጉ፣ ወደ እግዚአብሔር ተጠጉ። በቃ ጸለያችሁ እንደ እግዚአብሔር ሰው፣ ጾማችሁ፣ የእግዚአብሔርን ፊት ፈለጋችሁ፣ ከሌሎችም ጋር ፈለጋችሁ፣ መልስ የለም። አትታገሉ። ከእግዚአብሔር ጋር ቆማችሁ እግዚአብሔር ሆይ አንተ አዋቂ ነህ። አሜን ትላላችሁ። እግዚአብሔር ሆይ አንተ አዋቂ ነህ፣ ስለ ራሴ እኔ የማውቀው ነገር የለም፣ አንተ ነህ የምታውቀው። ስለዚህ ይህን ነገር ለአንተ ትቻለሁ፣ እምነትም አልጎደለኝም፣ አምናለሁ። አታዳላም፣ ትንሹንም ትልቁንም ትወዳለህ። ብርቱ እምነት ያለውን ደካማ እምነት ያለውንም ትወዳለህ። የደከመውንም የቆመውንም እኩል ታቅማለህ። እረኛ ነህ። ለእኔ ልዩ ዓይን የለህም። በደልም ቢኖር በፊትህ እናዛለሁ። ተናዘዙ፣ በእግዚአብሔር ፊት ራሳችሁን አንጹ፣ በእግዚአብሔር ፊት ተቀደሱ። ከዛ በኋላ መልስ ካልመጣ ወገኖቼ የጥያቄ መልስ አለማግኘት ክርስቲያን አለመሆን አይደለም። አሜን ትላላችሁ። የጥያቄ መልስ አለማግኘት ክርስቲያን አለመሆን አለ። አንዳንድ ጊዜ እንደዚህ የሚተረጉሙ ሰዎች አሉ። እግዚአብሔር ጸሎትን ያልመለሰው እኔ እውነት ጥሩ ክርስቲያን ስላልሆንኩ አይደለም። ለጥያቄዎቻችን ሁሉ መልስ ላናገኝ እንችላለን። እግዚአብሔር ግን ለሁሉም መልስ አለው። አሜን። አሁን ባይመልስ ቆይቶ ይመልሳል። ቆይቶ ባይመልስ ስለማይጠቅመን ነው። በቃ ይሄ ነው።
መልስ ነው። እግዚአብሔር በሁሉም area የሚሰጠው መልስ ነው። አንድ እግዚአብሔር ሰው እንደ ምሳሌ ብንጠቀም ደስ ይለኛል። ዮሴፍን ታውቃላችሁ። እግዚአብሔር ከልጅነቱ የጠራ ሰው፣ እግዚአብሔር የመረጠው ሰው ነው። ከቤተሰቦቹ መካከል እግዚአብሔር ታዳጊ አድርጎ የጠራው ሰው ነው። ወንድሞቹም ይህንን ያውቁታል፣ ዘመዶቹም ሁሉ ያውቁታል፣ አባቱም እናቱም ይህን ነገር ያውቁታል። ነገር ግን የእግዚአብሔር ጥሪ በሕይወቱ እንዴት እንደሚፈጸም ግን የታወቀ ነገር የለም። ወንድሞቹም ቀን ከሌሊት እየተጉ ይጠባበቃል። እግዚአብሔር ራእይን አሳይቶታል። እንዴት አድርጎ ነው የሚፈጸመው ይላል። እግዚአብሔር ግን ሌላ መንገድ አዘጋጅቷል። ሰው የሚጠብቀው በስነ ስርዓቱ በአንድ ዕለት ዮሴፍ በቃ የተሰጠው ራእይ ተፈጽሞለት ቁጭ እንድል ነበር። እግዚአብሔር ግን ያ በዛ በኩል እንደማይሆን ስለሚያውቅ፣ ወንድሞቹ እህቶቹ የሚቀኑበት ስለሆኑ እግዚአብሔር ስለሚያውቅ ተቃራኒ የሆነ መንገድ እግዚአብሔር መረጠ። ማን ያስባል? የእግዚአብሔር ዓላማ በሕይወቱ ያለው ሰው፣ እግዚአብሔር ለአገልግሎት የጠራው ሰው እንደ ባሪያ ሆኖ ይሸጣል ይሸጣል ብሎ የሚገምት ሰው ማለት ነው። በገዛ ወንድሞቹ ወደ ጉድጓድ ተጥሎ፣ ከጉድጓድ ወጥቶ ደግሞ ለእስማኤላውያን ነጋዴዎች ተሽጦ ወደ ግብፅ ሀገር ተወስዶ የሰው ባሪያ ሆኖ ሲያገለግል፣ እዛ ቦታ ደግሞ ባልሰራ ኃጢአት ተወንጅሎ ተወርውሮ ወደ እስር ቤት ሲገባ፣ እዛ እስር ቤት ውስጥ ሲቀመጥ ማን አስቦት ያውቃል? በእውነት የእግዚአብሔር ሐሳብ በዚህ ሰው አለ ወይ ያሰኛል። ይህ ሰው እኮ ብሎ ነበር፣ ግን አይደለም። ቢሆን ኖሮ እግዚአብሔር በዚህ መንገድ አይመራውም፣ እግዚአብሔር በተሻለው መንገድ ይመራው ነበር የሚል ግምት የሚያሰጥ ነበረ። ነገር ግን አይደለም። እግዚአብሔር ያንን መንገድ መረጠ። አስቡት ዮሴፍን በዛ ቦታ ሆኖ እግዚአብሔር ሆይ ጠርተኸኝ አልነበረም ወይ? እግዚአብሔር ሆይ አንተ ራእይ ሰጥተኸኝ አልነበረም? እግዚአብሔር ሆይ እዛ በሀገሬ ቁጭ ብዬ በወገኖቼ መካከል አገለግል ዘንድ አይደለም ወይ? በጉድጓድ ጣሉኝ እኮ። ከዛም ወጥቶ ደግሞ ግብፅ ሀገር ደግሞ ሲሄድ እግዚአብሔር ሆይ ምን አጠፋው? ግብፅ ሀገር ተሽጦ ደግሞ ሲቀመጥ አገልጋይ ሲሆን ደግሞ ከሁሉ ባልሰራው ኃጢአት አመንዝራ ተብሎ ደግሞ ሲወረወር እስር ቤት ሲገባ ያ ሁሉ ይታያቸዋል። እግዚአብሔር እንዴት እየመራ እንደሆነ። ነገር ግን ታውቃላችሁ ሁሉም ከእርሱ ተለይቷል። ወንድሞቹም ተለይቶታል፣ ከሀገሩም ተለይቷል፣ ከዘመዶቹም ተለይቷል፣ ከክብሩም ተለይቷል። እስረኛ ነው፣ መብት የሌለው ነው። እስረኛ ከግማሽ በታች ነው መብቱ። ነገር ግን ሁሉም ሲለየው የጠራው እግዚአብሔር ግን አልተለየውም። ሃሌሉያ! የእግዚአብሔር ቃል እንዲህ ይላል፣ እግዚአብሔር ግን ከዮሴፍ ጋር ነበረ ይላል። ሃሌሉያ! እግዚአብሔር ግን ከዮሴፍ ጋር ነበረ። እግዚአብሔር ግን ከዮሴፍ ጋር ነበረ ይላል በየቦታው። እግዚአብሔር ግን ሞገስን ሰጠው ይላል። እግዚአብሔር ራእይን ሰጠው ይላል። በመጨረሻ እግዚአብሔር ከዛ ከነበረበት እስር ቤት አውጥቶ ወደ ፈርዖን ቤት ሲያመራው፣ ሃሌሉያ! የእግዚአብሔር አሰራር ወገኖቼ እንደዛ ነው። ዮሴፍ እንደ እግዚአብሔር ሰው ብዙ ሳይጸልይ አልቀረም። ምናልባት የሚያውቁት የእግዚአብሔር ሰዎች ሳይጸልዩለት አልቀረም። ነገር ግን እግዚአብሔር አሰራሩ ለየት ያለ መንገድ ስላለው ወገኖቼ በራሱ ጊዜና ሁኔታ ማድረግ የወደደው ነገር በሕይወቱ አደረገ። እግዚአብሔር የተመሰገነ ይሁን። እግዚአብሔር ኃይል በቃው፣ ረድኤቱ ረዳው። በዛ በሚያልፍበት ሁኔታ ከአምላኩ ላይ ዓይኑን ሳያነሳ ዘወትር እግዚአብሔር አምላኩን እያመለከ፣ ነገር ቢመች ባይመች፣ እስረኛም ቢሆን ባይሆን ሁልጊዜ እግዚአብሔርን የመፈለጉ ነገር አላቋረጠም። እግዚአብሔርም ደግሞ ጎበኘው። እግዚአብሔር የተመሰገነ ይሁን። ስለዚህ ጸጋ አስፈለገ። የእግዚአብሔር ጸጋ ረዳው በዛ ቦታ ውስጥ ወገኖች፣ በምናልፍበት ሁኔታ ሁሉ ውስጥ የእግዚአብሔር ጸጋ ይረዳናል። አሜን። እግዚአብሔር ይረዳናል። ጸጋው ይበቃናል። ይሄ ነው የሚያስፈልገው። ብዙ ነገር ባይገባ እግዚአብሔር ግን ሰዎች ባይገባቸው የኛ ነገር እግዚአብሔር ግን ይገባዋል። አንዳንድ ጊዜ በተለይ እንደ እግዚአብሔር ቤተሰብ ሆነን አንድ ላይ ስናመልክ ብዙ አንተዋወቅም። በመልክ እንተዋወቃለን፣ በአገልግሎት ደረጃ እንተዋወቃለን፣ ማንም የት ቦታ እንደሚያገለግል ምናልባት በከተማ ውስጥ የት ገሌ የት አካባቢ እንደሚኖር በአንዳንድ ነገሮች እንተዋወቃለን። እንደ ክርስቲያን እንደ እግዚአብሔር ቤተሰብ ግን ብዙ አንተዋወቅም። ስለዚህ አንዱ በአንዱ ላይ በቀላሉ የመፍረድ ነገር በደጅ ነው የሚሆነው። አንዱ የአንዱን ድካም የማየት በጣም ቀላል ነው የሚሆነው። ብርታታችን መታየት አስቸጋሪ፣ ግን ድካማችን ማየት በጣም ቀላል። እግዚአብሔር ደግሞ ከነደካማ ጎናችሁ ስጠቀም ደግሞ አንዱ አንዱን መቀበል አሁን ደግሞ አስቸጋሪ ነው። እግዚአብሔር እኮ በቤቱ ውስጥ አንቺ እናንተ ከነደካማ ጎናችሁ ቆማችሁ ለእግዚአብሔር እንድትቀኑ ጸጋ ሲያበዛላችሁ፣ ብርቱ ሰው ደግሞ የአንተን ደካማ ጎን የአንቺን ደካማ ጎን አይቶ አገልግሎቱን መቀበል ያስቸግረዋል። ወንድሞቼና እህቶቼ ነገራችሁ፣ ሁላችን ደካሞች ነን። ሁላችን ተሰባሪዎች ነን። ማንኛችንም የብረት እግር የለንም። ከጌታ ከኢየሱስ ክርስቶስ ጸጋ ካልሆነ በስተቀር ተሰባሪ የሆነ ሸክላ እግሮች ነው ያለን። ስለዚህ ማንም በእግዚአብሔር ቤት ውስጥ እኔ ብርቱ ነኝ፣ እሷ እኮ ደካማ ናት፣ እሷም ብሎ እሷም ብላ ክርስቲያን አገልጋይ የሚል ሰው ከሁሉ የወደቀ፣ ከሁሉ የደከመ፣ ከሁሉ ባዶ የሆነ ሰው ብሎ ያ ሰው ነው ወገኖቼ። ነገር ግን እንደ እግዚአብሔር ሰዎች እያንዳንዳችን የእግዚአብሔር ጸጋ ስላለን ብቻ መቆማችን፣ የእግዚአብሔር ጸጋ ስለረዳን ብቻ ነው ማገልገላችን። ይህን እንድንገነዘበው ያስፈልጋል። ጸጋዬ ይበቃል፣ ኃይሌ በድካሜ ይፈጸማል። እግዚአብሔር የተመሰገነ።